አምናና ዘንድሮ ሐዘን እንጉርጉሮ። አምና አዘን አማረርን፣ ዘንድሮ ደግሞ የባሰ ሐዘንን አዘን አሳዘን። ያም አልበቃ ብሎ ጣዖት በሚመለክበት ቀን መሬት ተንቀጠቀጠች፣ አለቀሰች። ከተዘጉት የመዛግብት ነፋሳት መካከል ከስምንቱ አንደኛው ተለቀቀ። መሬትም ተናወጠች፣ ዓለምም ዜናውን ዘገበው። እናም አምናና ዘንድሮ ሐዘን እንጉርጉሮ ሆኗል። በቤት፣ በፖለቲካ፣ በሃይማኖት፣ በኑሮ፣ በትዳር፣ በቤተሰብ፣ በስራ፣ ብቻ በሁሉም ነገር መከራ የበዛበት የሚያስለቅስ የሚያስነባ ጊዜ ላይ ነው ያለነው። ልብ ላለው ላስተዋለው፣ አዎ ያስለቅሳል፣ ያስነባል። በዚህ ዘመን ያልተለቀሰ፣ በዚህ ዘመን ያልተነባ መቼም ሊነባ አይችልም፣ መቼም ሊለቀስ አይችልም። የምናለቅሰው የምናነባው ደግሞ ለእኛው ለራሳችን እንጂ ለማንም አይደለም። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንዴት ናችሁ? ሁሉ መልካም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ልዑለ ባሕርይ እግዚአብሔር አምላክ ይጠብቅልን። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን የቸርነቱን ስራ እየሰራ ከተባረከ ዘመን ያድርሰን ያድርሳችሁ። በተለያየ የበረከት ስራ እየተሳተፋችሁ ያላችሁት ወንድሞቼ እመብርሃን እግዝእትነ ማርያም ጨምራ ትስጥልኝ፣ በእድሜ በጤና ታኑርልኝ፣ የልባችሁን መሻት ትፈጽምልኝ እያልኩ አሁንም መሳተፍ የምትችሉት ወንድሞቼ description box ላይ እና የ comment መስጫ ቦታው ላይ ስልክ ቁጥርና account አስቀምጥላችኋለሁ። ታዲያ የበረከት ስራውን ለመሳተፍ ዘአርስጣላብ መሆኑንና ስልክ ደውላችሁ ያዕቆብ ዘልበረዲ መሆኑን ማጣራት መቻል አለባችሁ። እናም እህት ወንድሞቼ፣ በባለፈው አንድ ልጅ በጣም የተቸገረ ልጅ እንዳለ ነግሬያችኋለሁ እና እሱንን ለመርዳት ቃል ገብታችሁልኝ አንድ ሰው ልኮልኛል፣ አድርሻለሁ። ኢትዮጵያ ውስጥ ያለ ሰው ነው። ሌላም ቦታ ያላችሁ ካላችሁ እንርዳው ወንድማችን። ምክንያቱም ሚስቱ ሙስሊም ነበረች፣ ክርስቲያን አድርጎ ነው ያገባት እና የሚስቱ ወገኖች በጣም ሀብታሞች ናቸው። እሱን ገንዘብ መቸገሩን ሲያውቁ ግን ልጅቱን ለመርዳት ባልሽንም ወደኛ ሃይማኖት መልሺው፣ አንቺም ተመለሺ፣ ያ ከሆነ እንሰጥሻለን አሏት። ልጅቱ ግን እኔ እኮ ሃይማኖቴንም ሕይወቴንም የባሌ መንገድ ልክ ስለሆነ በባሌ መንገድ ነው የምኖረው፣ እየተራብኩ እኖራለሁ፣ እየተጠማሁ እኖራለሁ ብላ ከባሏ ጋር ተቀምጣለች። ንጹሕ ክርስቲያን ናት። አሁን በጎ የሚያደርግ ሰው እነዚህ ሰዎች እርግጠኛ ሆኜ የምነግራቸው አሁን ዘመነ ሰማዕታት የሰማዕታትን ስቃይ እየተሰቃዩ ነው ያሉት። አጋንንት አውቆ ከነዛ መጽሐፍ ምን ይላል መሰላችሁ? ብዕልና ቁንጅና ለአረማውያን ተሰጥቷል፣ ሃይማኖት ጽድቅ ግን የለም። ክርስቲያኖች ሁል ጊዜ ሰላማቸው እረፍታቸው በሰማይ ስለሆነ በምድር ያን ያክል ደስተኞች አይደሉም እንደ አሕዛብ። ግን ወገን የሚቻላችሁ ካላችሁ እርዱልኝ። በእውነት ልጁ ይህንን አያውቅም። አንድ ሰው ላከልኝ የሆነ ብር ኢትዮጵያ ውስጥ ያለ፣ ልጁን ደውዬ direct ያው እንደዚህ ነው አላልኩትም፣ ግን አድርሼለታለሁ፣ ሰጥቼዋለሁ። ማለት ተቸግሮ ነበር። የቤት ኪራይ የሚከፍለው የለም። የሚገርማችሁ የሚያሳዝነው ነገር ማለት ነው እህቱ ቤት አላት፣ ቸግሮኛል፣ ልጅ ደግሞ ወልዷል እና የቤት ኪራይ የምከፍለው ስለሌለኝ ስራ የለም አሁን ላይ። እና ሌሎችም እኮ አሉ፣ ግን የደግሞ ልጁ መጥቶ እያለቀሰ ስላወራኝ ነው ለእናንተ የምነግራችሁ፣ እግዚአብሔር በምክንያት እናንተንም ስለሚያከብራችሁ ማለት ነው። እና እህቴ እንኳን መቸገሬን ስታውቅ ክፍት class እያለ የለም አለችኝ አለ። አዎ ይመጣል፣ አጋንንት እንደዚህ አይነት ፈተና ያመጣል። እና ይህንን ደግሞ የምንችል ሰዎች ዋጋ እንድናገኝበት cover ብናደርግ በምንችለው ጥሩ ነው። እኛ አምላክ በሰጠን ገንዘብ ነው በረከት የምናገኘው።
ይህን ልጅ ግን የምንታደገው በነፍስ በስጋ ነው። የምንታደገው ግን ነፍሳችን ሰጠን ሙተንለት ሰማዕት ሆነንለት ሳይሆን በምንችለው ብናግዘው ቤተክርስቲያን ከምትሰሩት በላይ ትልቅ በረከት ስለሆነ የአቅማችሁን የሚቻላችሁ ካለ አሁንም አናግሩኝ። Description box እና የ comment መስጫ ቦታው ላይ አድራሻ አስቀምጥላችኋለሁ። እናም ወደ ዕለቱ ርዕሴ ልመለስ። አምናና ዘንድሮ ሐዘን እንጉርጉሮ። አምና አለቀስን፣ ታች አምና አነባን፣ ከዛ በፊት ደግሞ ሐዘን ተሰማን፣ ከፋን። አሁን ግን ልባችን ተሰበረ፣ ተስፋ መቁረጥ ወረረን። በቤታችን ሰላም የለም። በልጆቻችሁ አትረኩም፣ ሰላም አታገኙም። በትዳራችሁም ደስተኞች አይደላችሁም። በስራ ቦታችሁም ሰላማዊ አይደላችሁም። እውነቱን ነው የምነግራችሁ። ይህንን የምነግራችሁ እኔ ነቢይ ሁኜ አውቄ ነቅቼ በቅቼ ሳይሆን ይሄ ስቃይና መከራ በዚህ ዘመን እንደሚሆን ኦርቶዶክሳዊት ተዋሕዶ ሃይማኖቴ አስተምራኝ ያንን ለእናንተ ሳልሰስት ሳልቆርጥ ሳላስቀር ለማከብራችሁ ለምትከተሉኝ እህት ወንድሞቼ እነግራችኋለሁ። የምነግራችሁ ደግሞ ላሸብራችሁ አይደለም፣ ላስፈራራችሁ አይደለም። ክፉ መሪዎች በበዙበት፣ አጋንንት አምላኪዎች ዓለምን በተቆጣጠሩበት፣ ነጋዴና ማፊያ ቤተክርስቲያን በተሰገሰገበት በዚህ ክፉ ዘመን እናንተን የሚጠብቀው እግዚአብሔር አይተኛም፣ አያንቀላፋም። ስቃዩን በእናንተ ላይ ያበረታው። ክፉዎቹ የፈለጉትን መኪና ይገዛሉ፣ የፈለጉት ሀገር ይንሸራሸራሉ። ብዙ ድርጅት አላቸው፣ ብዙ ፋብሪካ አላቸው። በእነሱ አትቅኑ። ይቄቂ ለርእሱ ይዘግብ ለባዕድ ይላል መጽሐፍ። ገንዘቡን ለራሱና ለወገኑ የነፈገ ሰው ለጠላት ያከማቻል ማለት ነው። እናንተ ለነፍሳችሁ ኑሩ። ሰብአ ዓለም ስለሆናችሁ ማለት በዓለም የምትኖሩ እናት አባቶቼ፣ እህት ወንድሞቼ ስለሆናችሁ ለበረከት የምትሳተፉት፣ አስራት በኩራት የምታወጡት፣ የተቸገሩትን የምትረዱት፣ የተራበ የምታበሉት፣ የታረዘ የምታለብሱት፣ እንግዳ የምትቀበሉት፣ በሚቻላችሁ ሁሉ መልካም ነገር የምታደርጉት ዓለማውያን ስለሆናችሁ የዓመት ምግባችሁን የዓመት ልብሳችሁን ይዛችሁ ከዚያ የተረፈውን ስጡ። የክርስቲያን በዓለም የሚኖር ሕጋዊ የሆነ ክርስቲያን በጀቱ ዓመት ነው። በገዳም የሚኖር መነኩሴ ግን የዓመት ልብስ የዕለት ጉርስ ነው በጀቱ። ከዛ ከመነኩሴው ደግሞ የበቁት ጽድቅ ያላቸው ግን ልብሳቸውም ጉርሳቸውም ከሰማይ ነው። ምክንያቱም ስለበቁ እግዚአብሔርን ስለሚያገለግሉ ለእግዚአብሔር ስለሚገዙ ቅዱሳን መላእክት ህብስት እያመጡ ይመግቧቸዋል። ንስሮች፣ የተለያዩ ግርማን አዕዋፋት እየመጡ ይመግቧቸዋል። እናም comment ላይ አንድ ነገር ትዝ አለኝ። አንዲት እህቴ comment ስትሰጥ እኔ ከክርስትና ወደ እስልምና ገባው። የምር ገብታችሁ ቪዲዮ ላይ ማየት ትችላላችሁ፣ ከአሁን በፊት ከለቀኩት ማለት ነው። ሃይማኖቴን ቀይሬ ሙስሊም ሁኛለሁ። እመብርሃን እንድትመልሰኝ ለንስሐ እንድበቃ እግዚአብሔር ወደ እውነተኛው ሃይማኖቴ እንዲመልሰኝ ጸልዩልኝ፣ አልቅሱልኝ አለች። እኔ ወንበዴ ነኝ፣ ጸሎት የለኝም። ግን የእናቶቻችን የአባቶቻችን ጸሎት የምትሰማ እመብርሃን ጸሎትሽን ትስማሽ። በምሄድበት እኔ ጸሎት የለኝም፣ ግን ጸሎት ያላቸው ከእግዚአብሔር ጋር የሚገናኙ ከንቱ ውዳሴ የማይወዱ አንገታቸውን ዝቅ አድርገው በእመቤታችን ፍቅር ተነድፈው ጸሎተ ማርያም የማያስታጉሉ ደጋግ አባቶች አሉ ማቃቸው። እድሜያቸው 100ም 180ም 200ም የሆናቸው የማቃቸው አሉ። እግዚአብሔር ይመስገን እንደ ኃጢአቴ ብዛት እንደ ሰውነቴ ክፋት ሳይሆን በቸርነቱ እነዚህንም እንዳገኝ ያደረገኝ አምላኬ ልዑለ ባሕርይ እግዚአብሔር አምላክ ክብር ምስጋና ይድረሰው። እናም ለነሱ አደርሳለሁ። የነሱ አምላክ ይርዳሽ። የአባቶቻችን አምላክ እግዚአብሔር የምትመኘውን ያሳካልሽ እህቴ።
ሙስሊም ለምን ሆንሽ አልልሽም። ሙስሊም ሆነሽ እመብርሃንን ካሰብሽ እመብርሃን ትመልስሻለች፣ ለዛች ቀን ታበቃሻለች። እመኚ፣ አንቺ ንጹሕ ሰው ነሽ። ክርስቲያን ነኝ ብሎ ነጠላ ለብሶ የገዛ ኃጢአቱን ሳያይ የወንድሙን ኃጢአት እየጠቆመ ከሚረግመው ክፉ ሰው ይልቅ አንቺ ብፅዕት ነሽ። ይህን መልእክት እየሰማሽው ከሆነ ማለት ነው። ሌላ ሰው comment ሲሰጥ ለገንዘብ ብለሽ ነው ወይስ ምን ብለሽ ነው ያላለ፣ እሱነን ችግሯን ለአምላኳ እንተውላት፣ ለእግዚአብሔር እንተው። ግን ምኞቷ መመለስ ነው። እመብርሃን ለዛ ቀን ታብቃሽ። ያ ቀን ደርሶልሽም እግዚአብሔርን ለማመስገን በአደባባይ ለመመስከር ያብቃሽ። በምንም ምክንያት ቢሆን የሰው ልጅ ተሰባሪ ነው። ይሁዳ ክፉ ሆኖ ከድቶ ቀርቷል። ጴጥሮስ ግን በጥፋቱ አዝኖ ተመልሷል። ስለዚህ አንቺ ማለት የጴጥሮስ ረድ ነሽ። እኔ እውነቱን ነው የምነግርሽ። ስለዚህ እመብርሃን ለዛ ቀን እንድታበቃሽ ግን የምር እመብርሃንን ለምኛት። የለመኗትን ታደርሳለች። ከአምላኳ ጋር ታስታርቃለች። ከልጇ ጋር ታዛምዳለች። እህት ወንድሞቼ፣ አምናና ዘንድሮ ሐዘን እንጉርጉሮ። አምና አለቀስን፣ አነባን። ፖለቲከኞቹ ባሴሩት ሴራ፣ ተንኮለኞቹ ባጠመዱት ወጥመድ እየገባን እናውቃለን የሚሉት የሚዲያ ሽፋን የሚሰጡት በእነሱ ወጥመድ ተንጠው የስጋ ፈቃዳቸውና የዕለት ስሜት አውሯቸው ይቅርታ እንኳን የማይሉ ጋዜጠኞች የበዙበት፣ እውነተኞች የሚገፉበት የሚገደሉበት፣ መልካም የሚያደርጉ ሀገርን የሚጠቅሙ ሰዎች የሚጎዱበት፣ ማፊያዎቹ፣ የዘንዶ አበጋዞች፣ የጨለመው ሰራዊቶች፣ እውነትንና ሐቅን የሚጠሉት፣ ሰላምን የማይፈልጉት፣ ንጹሐንን የሚገፉት የሚያዳፉት እነሱ ለጊዜው ይንቀባረራሉ። ግን በአሁኑ መሬት መንቀጥቀጥ በኢትዮጵያም በሌላኛው ዓለምም ተዛዘብን። በዚህ ሰዓት መሬቱ ሲንቀጠቀጥ እማምላክን ነው የምላችሁ፣ ጎዳና ላይ የሚያድሩት አልፈሩም፣ አልተሸበሩም። ድሃዎቹም አልፈሩም፣ አልተሸበሩም። የተሸበረው ፎቅ ያለው መኪና ያለው ነው። ስለዚህ በዚህ ዘመን ካጠገብህ ያለውን በሃይማኖት፣ በጎጥ፣ በብሔር ሳትለይ አምናም ሐዘን ነበር፣ ዘንድሮም ሐዘን ነው፣ ዘንድሮም እንጉርጉሮ ነው። በዚህ ሰዓት ወንድምህን ረግጠህ ካጠገብህ ያለውን ሰው አስርበህ ሀብታም እሆናለሁ ከምትል ይልቅ ካጠገብህ ካለው ከተቸገረው ሰው ጋር አብረህ ብላ። እግዚአብሔር ለአረማዊ ነው የመጸወትክ አላጸድቅህም አይልም። አረማዊው በነፍሱ ይመሰክርልሃል። የኦርቶዶክሳዊት ተዋሕዶ ሃይማኖት ስርዓቷ ልዩ ነው፣ ወርቅ ነው። ሰብአዊነት፣ ስርዓት፣ ዲሞክራሲ፣ እውነት፣ ብርሃናዊ የሆነ ህይወት ያለ በኦርቶዶክሳዊት ተዋሕዶ ሃይማኖት ብቻ ነው። ኦርቶዶክሳዊት ተዋሕዶ ሃይማኖት ለማንም ለቸገረው ስጥ፣ ለቸገረው ስትሰጥ ባሪያ እግዚአብሔር በአምሳለ እግዚአብሔር የተፈጠረ ሰው ስለሆነ ያ ሰው እኮ እናንተ የመጸወታችሁት የሰጣችሁት ሰው ሲኦል ሊገባ ይችላል። ግን እናንተ መልካም ስታደርጉ በጎ ስታደርጉ ከሲኦል ወጥቶ አዎ ታርዤ አልብሶኛል፣ ተጠምቼ አጠጥቶኛል፣ እንግዳ ሆኜ ተቀብሎኛል፣ ታስሬ አስፈትቶኛል ብሎ እንደሚመሰክርላችሁ ታውቃላችሁ። ይህንን ሁሉ ግን ስታደርጉ ከከንቱ ውዳሴ፣ ከተሪዮ፣ በምስጋና ክብራችሁን ሊያሳጣችሁ ከሚፈልገው ነገር ሁሉ መራቅ መቻል አለባችሁ። በኦርቶዶክሳዊት ተዋሕዶ ቤተክርስቲያን በጣም ተሎ የሚበቁት ቅዱሳን እነማን ናቸው ብትሉ ከከንቱ ውዳሴ የራቁትና ትሁት የሆኑት ናቸው። ከዛ ውጭ ከንቱ ውዳሴ የሚወደው ካባውን ቀሚሱን የሚከተለው ሰው በካባው በቀሚሱ በተሪው ክብሩን ያጣል። አንዳንድ መልካም ሰዎች አሉ፣ ሀገር የሚጠብቁ እኛንም የሚጠብቁን የሚመክሩን። ያም ብቻ አይደለም፣ እኛ ሰላም እንድንሆን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን የእግዚአብሔር ቸርነት እንዳይለየን የሚጸልዩ መልካሞች አሉ። ታዲያ እነዚህ መልካሞችና የዋሆች ደጋጎች እናት አባቶቻችን ለእኛም የሚጸልዩት ለዓለምም የሚጸልዩት ገንዘብ ከፍለናቸው ሳይሆን የዋህና ደግ የሆነውን ልብ እግዚአብሔር ለነሱ ገንዘብ አድርጎ ስለሰጣቸው ነው። መከራ አይመጣም እያለ የሚሳለቅ አለ። ኢትዮጵያም አትነሳም እያለ የሚዘብት አለ። ትናንት ግን መሬቱ ሲንቀጠቀጥ ክፉ ክፉ ስለሆነ አሁንም ሌላ ፍልስፍና ታመጣላችሁ። እመኑኝ። እንደውም ይህንን ቪዲዮ ከቻላችሁ እስካሁን አብራችሁኝ የቆያችሁት አቤል ለተሰኘው የወይኗ ልጅ ሀገር ለሀገር በጣም እየጎበኘ ምርጥ መረጃ የሚያስተላልፍ የምወደው የማከብረው ሰው ነው። እንደ ሚዲያ ማንንም አይነካም። በራሱ መንገድ በራሱ አካሄድ የሚጓዝ ከፖለቲካና ከዘር የራቀ ስራ የሚሰራ ልክ YouTuber። እኛ እንደዛ ብንሆን ሁላችን ጥሩ ነበር። ሁሉም በሚችለውና በሚሆንለት በሚሳካለት ለህዝቡም ለራሱም ማስረዳት ቢችል ውስጡ ሰላም ያገኛል፣ ህሊናውም አይጸጸትም። በረፍት የተሞላ በሐሴት የተትረፈረፈ ነው የሚሆነው። ግን ካያችሁ ታዋቂ ሰዎችን ዘርጥተው መልካም ሰዎችን ስማቸውን አጥፍተው መክበርና መደነቅ የሚፈልጉ አረመኔዎች የበዙበት ዓለም ላይ ነው ያለነው። በዚህ ጊዜ ነው በማህበራዊ ሚዲያ በስልካችሁ በተለያየ ነገር በምትጠቀሙት መርጣችሁ አስተውላችሁ መስማትና ማየት ያለባችሁ። ለምን ራሳችሁን ትገላላችሁ? ለምን በሰው ክፉ በሚያደርግ ሰው ሐሳብ እናንተ ራሳችሁን አጣችሁ ራቁታችሁን ትቀራላችሁ? አጋንንት ሰልጥኗል። እና ምን ልላችሁ መሰላችሁ፣ ተረት ተረት ነው ቤርሙዳ Triangle የሚባለው ውሸት ነው ላለው ልክ በኢትዮጵያ አሁን እንደተከሰተው የመሬት መንቀጥቀጥ በጃፓን በቱርክ እንደተከሰተው መላእክት ሲሰብቁት ነው ያ ጊዜ የሚከፈተው። ቤርሙዳ Triangle እኮ እስከ ዛሬ ከሆነው የከፋ ሆኖ የሚከፈትበት ጊዜ ቅርብ ነው። ነገሮች ሁሉ ከምንጠብቃቸው በላይ በጣም fast ናቸው፣ እየፈጠኑ ነው። ክፉ ስቃይና መከራ፣ እንግልትና ስደት ደግሞ ከፈጠነ መልካም የሆነው ጊዜም ሩቅ አይደለም ማለት ነው። ከዛ ውጭ ግን እህት ወንድሞች፣ በተለይ አሁን ላይ በየትኛውም ዓለም ብትሆኑ፣ ኢትዮጵያ ውስጥም ብትሆኑ፣ በአውሮፓ፣ በአሜሪካ፣ በኤዥያ እና በተለያየ ዓለማት ሌላም ፕላኔት ላይ ብትኖሩ አጋንንት የተፈታበት ጊዜ ስለሆነ ፈተና ከቤታችሁ፣ ከስራ ቦታችሁ፣ ከእንጀራችሁ፣ ከልጆቻችሁ፣ ከትዳራችሁ፣ ካመናችሁ ሰው ሁሉ አይርቅም። ምክንያቱም ዋናው የአጋንንት ስራ በዚህ ሰዓት የሰውን ልጅ እርስ በርስ እያባላ መጨረስ ነው። ይህም ብቻ ሳይሆን አጋንንትን የሚወዱትና የሚያመልኩት ኃያላንን የሚሉት ዓለማት የእሱን ፈቃድ ለማስፈጸም በምንበላው ምግብ፣ በምንጠጣው መጠጥ፣ በምንለብሰው ልብስ፣ በያዝነው ስልክ ሳይቀር ያንን ክፉ የሆነው መንፈስ ሰውነታችንን እንዲበጠብጠን በጣም አደገኛ በሆነ እኛ በማናውቀው ቴክኖሎጂ በችፕሱ አማካኝነት ይልኩብናል። በዚህም ደርሳችሁ ሰውነታችሁ paralyze ሊሆን ይችላል። ጤነኛ የምትባሉት ሁሉ በደንብ አድርጋችሁ አዳምጡኝ። ከአባቶች የምሰማውን ከመጽሐፍ የተረዳሁትን ነው የምነግራችሁ። አንዳንድ ጊዜ ደርሶ ሰውነታችሁ ሽባ ሆኖ ከብዷችሁ መናገር የማትችሉት የራስ ፍልጠትና ህመም፣ ውጋት አይነት ነገር በሰውነታችሁ ይከሰታል። በዚህ ጊዜ ታዲያ ጸሎተ ማርያም ማድረግ፣ ዳዊት መድገም፣ ውዳሴ ማርያም መድገም፣ እመቤታችንን መማፀን፣ ለተራበ መስጠት ጥሩ ነው። አንድ ነገር ልንገራችሁት ወንድሞች፣ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እመብርሃን በነፍስ በስጋ ትጠብቅልኝ። መልካም በሆነው የበረከት ስራም የምትሳተፉትን ልዑለ ባሕርይ እግዚአብሔር ለሰው ልታማክሩት ልትነግሩት የቸገራችሁን ችግራችሁን ሰምቶ ጸሎት ልመናችሁን ስጦታ መባችሁን ተቀብሎ በፊቱ ፀሐይ ልቦናችሁን የልባችሁን ምኞት የአባቶቻችን አምላክ የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ የልባችሁን መሻት ይፈጽምላችሁት ወንድሞች። በዚህ ሰዓት የምታማክሩት ወዳጅ የላችሁ። እርግጠኛውን የምነግራችሁ ካቴታችሁ ማለት ከትዳር አጋራችሁ ጋር እንኳን መግባባት አትችሉ። ይህ ጊዜ እንደዚህ እንደሆነ አምላክ በደንብ አድርጎ በዘመነ ስጋዌው ነግሮናል።
በዚያን ጊዜ ወንድ ሚስት የሚያገባው ባል ሚስት የለውም ላለመባል ነው። ከዛም ወንድየው ምን ያደርጋል ይላል፣ ገንዘቤን እንዳልወረስ፣ ወራሪ እንዳይገባብኝ፣ ተከስሼ እንዳልቀማ ሲል እየተበደለ ከምታቃጥለው ሴት ጋር ይኖራል። እኔ አይደለሁም ያልኩት ራሱ ክርስቶስ ነው። መጽሐፍ ላይ ያለውን ነው የነገርኳችሁ፣ ከኔ ጋር እንዳታነካኩት። ሴትም ብትሆን ባል የላትም ላለመባል ታገባለች እንጂ አይደማመጡም፣ አይቀራረቡም፣ አይግባቡም። አምናና ዘንድሮ ሐዘን እንጉርጉሮ ማለት ይሄ ነው ወገን። አዎ እውነት ነው፣ ተቀበሉት። ፍቅር ቢሆን ለወረት ነው። ሞትኩ ሄድኩ በአክሊል በቀሚስ በካባ በነጭ ልብስ ተውቦ በሺ በሚሊየን በመቶ ሺህ የሚቆጠር ካሜራማን ተቀጥሮ በሚሊየን የሚቆጠር ወጪ ተደግሶ ሰርግ ይሆናል። ዓመታት ሳይቆጠሩ ወራት ሳይነገሩ ትዳሩ መፍረስ ይጀምራል። ገንዘብ ጋር ትኩረት ያደርጋል። ሁሉም በብልጠት የሆነን ሰው ትራስ አድርጎ ገንዘቡን ወርሶ ሀብታም መሆን ይፈልጋል። ይሄ ክፉና አረመኔ ባለበት ጊዜ ላይ ሁሉ በዚህ መካከል እግዚአብሔር የመረጣቸው ደጋጎች ስላሉ ስለነሱ ብሎ ጠበቀን። እግዚአብሔር እነሱን ያብዛልን፣ የእነሱን ልብ ለእኛም ያድለንና መልካም ለመሆን ያብቃን። ወገኖች ቀልድ አይደለም፣ እየነገርኳችሁ ያለሁት ሀቅ ነው። እውነት ስለሆነ ሊመር ይችላል፣ ግን እውነት እውነት ነው። ቢመረንም መጨረሻ ላይ ግን ከፍ ባለው ኮረብታ፣ ለምለም በሆነው መስክ፣ ጨለማ በሌለበት ብርሃን እንድንጓዝ በስጋችን በነፍሳችንም ይረዳናል። መልካሙን መምረጥ የኛ ፈንታ ነው። በጨለማውና ክፉ በሆነው መንገድ ብንሄድ እግዚአብሔር እኮ እንዲህ ይላል በነቢዩ ዳዊት ላይ አድሮ ለፍላጎታቸው አሳልፎ ሰጣቸው ይላል። ምን ማለት ነው? በደማችን በነፍሳችን ለሰይጣን ዲያብሎስ ገብረናል። በምድር በሰውነታችን ላይ ቢሰለጥንብን እግዚአብሔር የማይወደውን ርኩሰት ቢያሰራን ሀብታም እንሁን እንጂ እንስማማለን ብለው የሚፈርሙ ይመጣሉ። እነዚህንም ለፍላጎታቸው ይሰጣቸዋል አለ። ለምሳሌ ስለ ሙዚቀኛ ማውራት አያስፈልግም ይሆናል። እኔም የተረዳሁት ትንሽ ሊሆን ይችላል ብዬ ነው እንጂ ማይክል ጃክሰን ታውቁታላችሁ አይደለ? በዓለም ላይ በጣም የታወቀ ዘፋኝ፣ እስካሁን ድረስ እንደ ማይክል ጃክሰን ብዙ ሰው የደገፈው ብዙ ሰው የተንሰፈሰፈለት ዘፋኝ በኢትዮጵያም በሌላኛውም ዓለም በእኔ በኩል አላውቅም፣ በእድሜ በማውቀው ደረጃ ማለት ነው። ግን መጨረሻ ላይ ማይክል ጃክሰን ሲለቀው የነበረውን ዘፈን ካያችሁት የኢሉሚናቲን፣ የሰይጣኑን፣ የዘንዶውን ዓለምን ምን አይነት ጣጣ ውስጥ ሊከቷት እንደሆነ ያለውን ነገር ልብሱን እየቀደደ ጠርሙስ እየሰበረ መኪና እየከሰከሰ ነበር የሚዘፍን ነበር። የተገደለው ደግሞ መቼ ነው? ብዙ ሰው ብዙ ሺህ ሰው ታድሞ ለኮንሰርት በተዘጋጀበት ዕለት ነበር የገደሉት። ያ የሆነበት ምክንያት ምንድን ነው? ከጨለማው አገዛዝ መግባቱ ዋጋ እንዳስከፍለውና ለህዝቡ መናገር ሲጀምር ምን አደረጉ? መጨረሻ ላይ ሲገሉ ከነሱ መንገድ ልትወጣ ስትፈልግ ምን አድርገው እንደሚገሉ ታውቃለህ? በመጀመሪያ ደረጃ ስምህን በአደባባይ እንዲጠፋ ያደርጉልሃል። የፖለቲካ ከሀገራችን ተኮርጆም አይተነዋል። የሞቱ ወንድሞቻችን አሉ። ምን ያደርጉሃል መሰለ? እገሌ ማለት እኮ ክፉ ነው። ማይክል ጃክሰንም እንዳደረጉት ታውቃላችሁ። ስለ ሙዚቀኛ ማውራት ፈልጌ አይደለም፣ የመጨረሻውን መልእክት ልነግራችሁ ፈልጌ ነው። ማይክል ጃክሰን እኮ ጥቁር ነው። ጥቁሮችን ስለማይወድ ነው surgery ተሰርቶ ቆዳውን ነጭ አደረገዋል። Real ኡ ግን ማይክል ጃክሰን የቆዳ በሽተኛ ነበረ። እኛ እንሰራ ይል surgery። ስለዚህ ጨለማው እንደዚህ ነው የሚያደርግ። የመታሰቢያ ሐውልት እንዲተከል አይሆንም። ስለ ማይክል ጃክሰን አሜሪካን ሀገር የምትኖሩ መረጃ ያላችሁ ስጡኝ። አይኖረው። ለምን ብትሉ እየተቃወመ ነው የሞተው። አባቱ የዛ የጨለማው ማህበር አባል ስለነበረ ማለት ነው። So አሁን ላይ ለመትረፍ ከፈለጋችሁ እዚህ ጋር ፊት ለፊት ያሉትን አምስቱን ታያችኋላችሁ። አስሮ ደናግል፣ ከአስሩ ደናግል አምስቱ ልክ እንደዚህ ጠቢባን ናቸው። እንትን ይዘው ፋኑስ መብራት ይዘው ሙሽራውን የሚጠብቁ አምስቱ ደግሞ ወረኞች ናቸው። ወረኞቹ በተለይ ሴቶቹ ይህን ነገር እናንተን ይመለከታል መሰለኝ። ወንድ መሰሪ ነው፣ ክፉ ነው፣ ግን እንደ ሴቶቹ አያወራም። እና ሌሎቹ ሰነፎቹ ገበያ ሄደው ዘይት ከመግዛት ኩራዝ ከማዘጋጀት ይልቅ ወሬያቸውን ይሰለጥጣሉ። ምን ሙሽራው ሲመጣ ይደርስ የለ ሱቅ ሂደን እንገዛ የለ እያሉ ማለት ነው። እነዚህ ጠቢባን ደግሞ አምስቱ በመንግስተ ሰማያት የሚመሰሉት ናቸው። የምርጇቸው በደንብ አድርጋቸው። እነዚህ አምስቱ ደግሞ ምን አደረጉ? ኧረ ሙሽራው ሳይመጣ ተዘጋጅተን እንጠብቅ አሉ። ጠበቁ። ድምፅ ሲሰማ የሚዜውን ሆታ ሲሰሙ፣ በሀገራችን ይህ ባህል የመጽሐፍ ቅዱስ ባህል አለ። በበጌ ምድር ወደ በረሃው አካባቢ ወደ ምስራቁ በጌ ምድር፣ ከምዕራቡም አይደለም ምስራቁ በጌ ምድር፣ በሰሜኑም በደቡብም ምስራቁ በጌ ምድር ሰርግ የሚደረገው ሌሊት ነው። ከማታ 11 ሰዓት ሙሽራው ሚስቱን ሊያመጣ ይሄዳል። ሌሊት 7 ሰዓት ከሴቷ ወገን ተነስቶ እስከ 9 ሰዓት እንደ ቦታው ርቀት ይወሰናል። እስከ 10 ሰዓት ከወንድ ሀገር እንዲደረሱ ነው። በጨለማ ዲያ የሙሽራውን ድምፅ ሰምተው እንደነዚህ እንዳምስቱ ጠቢባን የሚደግፉት የሚወዱ ሰዎች መብራት ይዘው ሻለበል የሚባል አለ፣ ጨፌ ማለት ነው። ያንን ጎዝጉዘው ይጠብቁታል። ሙሽራውን ቅጠል እየጎዘጎዙ ይቀበሉታል። እሷንም እንደዚሁ ማለት ነው። ለሙሽራውም የተመረጠ ምግብ የተመረጠ ወጥ ይቀርብለታል። ለሚዜውም እንደዛው። So ይህንን የሚያደርጉት እነማን ናቸው? ሙሽራው እንደሚመጣ አውቀው በጨለማው መብራታቸውን ይዘው የተዘጋጁት ናቸው። አሁን አምናና ዘንድሮ ሐዘንና ሮሮ ማለት በዚህ ስቃይ በሆነበት ዘመን፣ መከራ በሆነበት ዘመን፣ ስቃይ እንግልት በበዛበት ዘመን፣ ሰውን ሰው ጠልቶ መተማመን በጠፋበት ዘመን እግዚአብሔርን አምኖ ለሰው ታምኖ መልካም እያደረገ የሚኖር ሰው መልካም የሚያደርጉትን አምስቱን ጠቢባን ይመስላል። የማያደርገውና የሚሳለቀው መልካም የሚያደርጉትን መልካም እንዳያደርጉ እሾህ እና መሰናክል የሚያዘጋጀው ደግሞ አምስቱን ሰነፎቹን ይመስላል። ታዲያ አምስቱ ጠቢባን ሙሽራው ሲመጣ አጅበው መብራት አብርተው ተቀብለው ከሙሽራው ጋር ተቀመጡ። እነዛ መብራት ፍለጋ ሄዱ። ጊዜው ሲደርስ እኮ አሁን የአዲስ አበባ ያለ ሰው አሁን ይህንን ቪዲዮ የምር share አድርጉት እስኪ እንዲዳረስ ለብዙ ሰው። አምላክ መሬት ተንቀጠቀጠ ሲባል ሙላው እየወጣ ነው የሮጠ። ንስሐ ሲገባ ግባ ሲባል ግን የሚሰማ የለም። ሰማይ ከተደፋ መሬት ከተናደ በኋላ እኮ አባዬ ምንም ነገር እኮ የለም። ታዲያ መልካም የምታደርጉት በዚህ ስቃይ መካከል ሁሉ እግዚአብሔርን ገንዘብ የምታደርጉት ወንድሞች በጨለማው መካከል እናንተን እግዚአብሔር ያወጣችኋል። ከሰማይ ከሚወረወረው መዓትና መቅሰፍት ማንም ሊነግረው ሊያስበው ከሚችለው ሰቆቃና እንግልት እግዚአብሔር ይታደጋችኋል። እግዚአብሔር ደግሞ የሚታደጋችሁ ሁሉን የሚችል ሁሉን አዋቂ ስለሆነ እኛ ከማናውቀው እሱ ከሚያውቀው ነው። እኛ እኮ ጅሎች ነን። ገንዘብ ሲኖረን ከኛ በላይ ሀብታም ያለ የማይመስለን፣ ጤና ሲኖረን ሜዳ የማይበቃን፣ ስንታመም ጭቡጥ ሙሉ የምንሆን፣ ደስታችንም ሐዘናችንም ልክ የሌለው ጥበብ የተሳነን ሰዎች ነን። እኔ ያውቃለሁ ብዬ ልሰድባችሁ ፈልጌ አይደለም። እውነት ስለሆነ ግን ስሙኝ፣ አስተውሉ። በትህትና እግዚአብሔር ይገኛል። ከከንቱ ውዳሴ በመራቅ ማንም ሰው ሊያገኘው የማይችለውን በረከት እናገኛለን። ከከንቱ ውዳሴ እኮ ከራቅን ማለት ዲያብሎስ አልሰማም ያደረግነውን መልካም ነገር ማለት እኮ ነው። ትሁት ሆን ማለት ደግሞ ትዕቢታሞችና የሚታበዩ ሰዎች እንዴ ከኔ በላይ ገንዘብ የለው እኔ እያለኝ ያላደረግኩትን ለምን አደረገ ብለው የሚቀኑ ምቀኞች አይነሱብንም። እኔ በግልጽ እየነገርኳችሁ ነው። እናንተም በእውነት አዳምጡኝ፣ ልብ በሉት፣ አስተውሉት። እውነታው ይሄ ነው። በእልልታ በጭብጫቦ የእግዚአብሔር በረከት አይገኝም። በእውነት በማመን ያለ ሐሰት በእውነት መልካሙን በማድረግ በአባቶቻችን መንገድ በመጓዝ መልካሙን እናገኛለን። እናቶቻችን ርኅራኄያቸውን ልንገራችሁ፣ የዘንድሮ እህቶቼ ውይ ሲያሳዝን ብሎ ነው የሚያልፍ አይደለ ሴቱ። ወንድየውም የሚያውቀው ከሆነ እንደዛው ምን አባቱን ሳቅ። አሁን ከንፈሩን የሚመጡ ሁላ የለም። እውነቴን ነው። በነገራችን ላይ የሆነ ሰው አደጋ ደርሶበት ከንፈሩን ብሎ የሚያልፍ ሰው ካለ በጣም የሆነ ጥሩ ሰው ነው ማለት ነው። ከዛ ውጭ ቲክቶክ ላይ ወይ የሆነ ነገር ላይ የራሱ ቪዲዮ viral እንዲወጣለት ቀርጾ upload ሊያደርገው ይችላል፣ ለገዛ ጥቅሙ ማለት ነው እንጂ አይረዳው። ግን ችግርም አለ። የሰይጣኑ አበጋዞች የርኩሱን መንፈስ የዲያብሎስን ሕገ መንግስት ያረቀቁት ገልጋይ ሆናችሁ ብትገቡ ገልጋዮችን ወንጀለኛ የሚያደርግ ሕግ ስለመጣ በሰውም አልፈርድም። ለዚህ ነው ማልቀስ ያለብን። የዲያብሎስ ወረቀት ተቀዶ እውነት የሆነው የሰው ልጅ ሕግ በሕግ ጸድቆ በጉባኤ ታይቶ ክፉ በመልካም ተለውጦ እንድናይ ማልቀስ መቻል አለብን። የምናለቅሰው ለራሳችን ነው፣ ለማንም አይደለም። ከዛ ውጪ የምታዩት እባብ ይሄ ዘንዶ በሁሉም ሰዎች ላይ በሁሉም ዓለማት ላይ መርዝ እየረጨ ነው እና ሰው ታሟል። የምሬን ነው የምላችሁ፣ እየቀለድኩ አይደለም። አንድ አባት ነበሩ በቅርብ የማገኛቸው። ብዙን ጊዜ መንገዱ ራቅ ራቅ ያለ ቦታ ላይ ለመሄድ አስቸጋሪ ስለሆነ እጃና ኃይሌ አናገርኳቸው። አይ ልጄ፣ እባቡ እኮ የሰውን ናላ እየነደፈው ነው። ሁሉም በእንስሳት የማይታመም የለም። ሐኪም ቤት እንኳን ሂዶ በሽታው የማይታወቅ ህመም ነው ያለው፣ ንጹህ ነው የሚባል። ዶክተሮቹ ስም ማውጣት መሯቸው ነው አባልኳቸው። አይደለም ልጄ፣ የመጣው ጋኔል እንደዚህ አይነት ስለሆነ ነው። ግን አሁንም አይዟችሁ በላቸው ነው የሚሉኝ አባቶች። አይዟችሁ ተብላችኋል። አይዟችሁ ከተባላችሁ ደግሞ የማይጠወልግ ተስፋ፣ ማንም ሊዘርፈን የማይችል እውነተኛ አማናዊ የሆነ ሐሴት አለን ማለት ነው። እንጠብቀው። በእውነት ወደ እግዚአብሔር የሚጠጋ ሰውና መልካሙን የሚያደርግ ሰው ሲሆን ሲሆን መልካም ከሆነው ጊዜና ዘመን ይደርሳል። ባይደርስ እንኳን አሟሟቱ ያምርለታል። በሃይማኖቱ በእግዚአብሔር ቤት ይሆንለታል። ንስሐ ገብቶ እንዲሞት ይሆናል። ንስሐ የሚገባ የሚያለቅስ ሰው ደግሞ የእግዚአብሔር እውነተኛ ወገን፣ እውነተኛ ዘመድ፣ እውነተኛ ደግ ሰው ነው። ከዛ ውጭ ግን ሌሎቹ ካጠገባችን ያሉት ሰዎች ሳይቀሩ በሚዲያ በባለፈው ታህሳስ ላይ አውርቻችሁ ነበረ። ከታህሳስ በኋላ ካያችሁት 2016 ዓመተ ምህረት በየሚዲያው እነ መርጌታ እነ መምህር ገሌ የሚባሉ ሻሽ የጠመጠሙ ተኩላዎች፣ ለምድ የለበሱ ተኩላዎች ሚዲያውን ተቆጣጠሩት። በዛው ልክ ከቤተ ክርስቲያን በትክክል የሚያገለግሉትን ሊቃውንት ጉቦ መክፈል ስለማይችሉ፣ እድሜ ልካቸውን ውሻ እየጮኸባቸው እግራቸውን ውሻ እየነከሳቸው እየለመኑ ቃለ እግዚአብሔር ስላካበቱ፣ ነጋዴ ማፊያ ሁነው ብር ስላላከማቹ ከቤተ ክርስቲያን እያሳደዱ ነጋዴው ቤተ ክርስቲያኑን ተቆጣጠሩ። እነገሌ አንልም እንጂ የቤተ ክርስቲያን ቦታ ላይ ይህ ቦታ center ነው፣ መስመር ዳር ነው፣ የቤተ ክርስቲያን ገንዘብ ነው፣ ከዚህ ላይ ለቤተ ክርስቲያን አገልግሎት የሚሰጥ ህንፃ ይገንባ ሲባል አይሆንም ብለው የሚያምፁ ሰዎችንም አይተናል። ከዚህ ቦታ ነው እነገሌ ናቸው ግን አልልም። ይህም ቢሆን ግን በዚህ ዘመን በቤተ ክርስቲያን ላይ ብዙ መዓት፣ ብዙ ፈተና እውነተኛ በሚያደርጉ ሰዎች ላይ ፈተና እንደሚመጣባቸው፣ ከቤተ ክርስቲያን እንዲሸሹ እኛ የቤተ ክርስቲያን ልጆች ነን የሚሉ ሰዎች ፈተና እንደሚያበዙባቸው፣ ነገር ግን በዚህ ሰዓት ደግሞ ወደ እግዚአብሔር ተጠግቶ እግዚአብሔርን በእውነት ያላሰት እያመነ የሚጸና ሰው ቢኖር ስራው ከሃይማኖቱ ጋር ተባብረው ከሰማይ መዓት ከምድር መቅሰፍት ያድኑታል፣ እሱም ዘሩም ወገኑም ከተባረከ ወገን ይደርሳል ብሎ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌ ተናግሯል። ስለዚህ ክርስቲያኖች እህት ወንድሞቼ፣ በስደት በተለያየ ቦታ የምትኖሩ፣ ከዚች ኢትዮጵያም የምትኖሩ እህት ወንድሞች አይክፋችሁ፣ ጊዜው ነው። ጊዜው ግን ያልፋል። ይህ የመከራ ጊዜ ያልፋል። አንድ ነገር ልንገራችሁ። መጀመሪያ ላይ ሀብታም የነበረው ማን ነው? አውሮፓ ያዝ። ከዛ ወዴት ሄደ? ወደ አሜሪካ። ከዛስ ወዴት ሄደ ይመስላል? ወደ ኤዥያ፣ ወደ ቻይና፣ ወደ ህንድ። ቀጣዩ ወደ አፍሪካ ነው። አፍሪካን ደግሞ activate አድርጋ ከፍ አድርጋ እየመራች የጥንት ርስትና ጉልቷን የምትመልሰዋ እስካሁኗ ህንድ ድረስና እስከ የመኒ ድረስ ተሻግራ የምትገዛዋ ኢትዮጵያ ናት። እውነተኞቹ ፋኖዎች ናቸው ግን የሚያደርጉት ስልጣን ፈልገው ወንድማቸውን ከኋላ የሚወጉት ግን ፋኖ ነን የሚሉት ነጋዴዎች አይደሉም። እነሱ ይጠረጋሉ።
እነሱ ብቻ ሳይሆኑ ከአስመሳዮቹ ጋር አብሮ የቆመው ይጠረጋል። ይህንን ልታውቁ ይገባል። እናም አብራችሁኝ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። እግዚአብሔር ያክብርልኝ።